ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
በታሪክ ውስጥ ብዙ መስዋዕቶች ቀርበዋል። ከጥንት ጀምሮ የሰው ልጅ በአምልኮ ስርዓቱ አማካኝነት ከፍ ካለው ኃይል ጋር ለመገናኘት ሲጥር ይኖራል። የእንስሳት መስዋዕቶችም የዚህ አካል ነበሩ። በየቀኑ፣ በየሳምንቱ፣ በየወሩና በየዓመቱ ይቀርቡ ነበር። ግን እነዚህ ሁሉ መስዋዕቶች ለአንድ ታላቅና ፍጹም መስዋዕትነት ምሳሌዎች ብቻ ነበሩ። ውድ ተከታታዮቻችን፣ ዛሬ ስለዚህ ታላቅ መስዋዕትነት እንነጋገራለን። የሰው ልጅ በራሱ ሊያደርገው ያልቻለውን፣ የአዳምን በደል ሙሉ በሙሉ ያስወገደውን፣ በምድራዊ መቅደስ ሳይሆን በሰማያዊ መቅደስ ውስጥ የተፈጸመውንና በሰው ፈቃድ ሳይሆን በፈቃዱ የተደረገውን የክርስቶስን መስዋዕትነት እንመለከታለን። ይህንን ታሪክ ከመጀመሪያው እስከ መጨረሻው አብረን እንመርምር። የመጽሐፍ ቅዱስ ቃል እንደሚነግረን ሐዋርያው ቅዱስ ጳውሎስ አንዳንዶች እንደሚሉት በዕብራውያን መልእክቱ ላይ ስለ ክርስቶስ የክህነት አገልግሎት በግልጽ አስቀምጧል። ክርስቶስ የዘላለም ሊቀ ካህናት ወደ ቅዱስ ቦታው ሲገባ የገዛ ደሙን ይዞ ነበር። የድሮዎቹ ካህናት እንደሚያደርጉት የላሞችን ወይም የፍየሎችን ደም ይዞ አልነበረም። የክርስቶስ ደም ግን ከማንኛውም የእንስሳት ደም እጅግ የላቀ ነው። ይህ ማለት አንድ ጊዜ ለዘላለም የሚለው መርህ ተመሰረተ ማለት ነው። በአዳም በደል የመጣው የኃጢአት ሸክም በአንድ መስዋዕትነት ብቻ ተወገደ። ይህ እውነታ ለመረዳት አስቸጋሪ አልነበረም፣ ግን አይሁድ አልተረዱትም ነበር። እስከ 70 ዓመተ ምህረት ድረስ ቤተ መቅደሳቸው እስከሚፈርስ ድረስ መስዋዕት ማፍሰሳቸውን ቀጥለዋል። ቤተ መቅደሱ በቲቶ ሰራዊት ሲፈርስ ግን ይህ ሁሉ አበቃ። ለምን? ምክንያቱም የመስዋዕትነት ዘመን አልፏል። አማናዊ በግ ወልደ እግዚአብሔር ተሰውቷል። ሌላ መስዋዕትነት አያስፈልገውም ነበር። እዚህ ላይ ግን አንድ ወሳኝ ነጥብ መለየት ያስፈልጋል። አንዳንድ ሰዎች ክርስቶስ አንድ ጊዜ ከተሰዋ ታዲያ በቤተ ክርስቲያን ውስጥ በየዕለቱ የሚቀርበው የቅዱስ ቁርባን ስርዓት ምንድን ነው ብለው ይጠይቃሉ። ይህ ማለት ክርስቶስ በየቀኑ ይሰቀላል ማለት አይደለም። ይህ ስህተት የሆነ ግንዛቤ ነው። ዝንቱ ውእቱ ሥጋየ ዘይትወሀብ በእንቲአክሙ፣ ይህ ስለ እናንተ የሚሰጥ ሥጋዬ ነው በማለት ራሱ ጌታችን በመጨረሻው እራት ላይ እንደተናገረው የቅዱስ ቁርባን ስርዓት በዕለተ ዓርብ የተሰዋው የክርስቶስ ሥጋና ደም መታሰቢያ ነው። ይህ መታሰቢያ ግን ከትውስታ የዘለለ ነው። በዚያች ቅጽበት ክርስቶስ ለዘላለም በመስዋዕትነት ራሱን ያቀረበበትን ሥጋውንና ደሙን በምስጢራዊ መንገድ የምንካፈልበት ጊዜ ነው። ይህ ስለኛ በፈሰሰው ደሙ የመጣው አዲስ ኪዳን ለመፈጸም ነው። ማንም ፍጡር ይህንን ኪዳን ሊሽረው አይቻለውም። ክርስቶስ በቀራንዮ የተሰቀለው እንዲሁ በአጋጣሚ አይደለም። ቀራንዮ የሚለው ቃል የራስ ቅል ቦታ ማለት ሲሆን አንዳንድ የጥናት ምንጮች ደግሞ የምድር እምብርት ወይም መሃል ይሉታል። ይህ መሰረታዊ የሆነ ምሳሌያዊ ትርጉም አለው። መዝሙረኛው ዳዊት በመዝሙር 74 ከቁጥር 12 ላይ በምድር መካከል መድኃኒትን አደረገ ሲል ተናግሯል። ይህ ጥቅስ የክርስቶስ መስዋዕትነት ለተወሰነ ሕዝብ ወይም አካባቢ ብቻ ሳይሆን ለሁሉም የሰው ልጆች መሆኑን ያመለክታል። በመስቀሉ ላይ ያለው አድሎ አልነበረውም። ከኃጢአት በቀር የሰውነት ስራን የሰራው፣ ስጋውን የቆረሰው እና ደሙን ያፈሰሰው ለሁሉም የአዳም ዘር ነበር። በኢየሩሳሌም ውጪ መሞት ለነቢይ አይገባውምና ክርስቶስ በኢየሩሳሌም በግልጽ ተሰቀለ። ለሁሉም ሰው ክፍት የሆነ የድህነት መንገድ ነው። ወደ እርሱ ለመምጣት ፈቃደኛ ለሆነ ሰው ምንም አይነት አጋፋሪ ወይም ከልካይ የለውም። ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም ይላል ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ። ጌታችን ሁሉንም በነጻነት ይጋብዛል። እኛ አማኞች እንደመሆናችን ራሳችንን ማዳን አንችልም። በጎ ስራችን፣ ምጽዋታችን፣ ጸሎታችን ወይም ማንኛውም በጎ ተግባራችን የገነትን በር መክፈት፣ አዳማዊ ኃጢአት ማስወገድ ወይም የዲያብሎስን የዕዳ ደብዳቤ መቅደድ አይችልም። ይህ ሁሉ የክርስቶስ ሥራ ብቻ ነው። እኛ ምን እናድርገው? እኛ የምናደርገው ምንድን ነው ካልን ዘንዳ እኛ የምናቀርባቸው ነገሮች ምስጋና፣ ምጽዋት፣ ፍቅረ ቢስ እና ፍቅረ እግዚአብሔር መያዝን ያካትታሉ። እነዚህ ሁሉ ክብር እነዚህ ሁሉ ነገሮች ከክብር ላይ ክብርን ከጸጋ ላይ ጸጋን ያሰጣሉና እና በእግዚአብሔር ፊት ባለሟልነትን ያስገኛሉና። በመጨረሻ እግዚአብሔር ፍትሐዊነቱን መሐሪነቱን በአንድ ጊዜ አሳይቷል። እግዚአብሔር በፍትሐዊነቱ በአዳም ላይ የሞት ፍርድን ፈርዶ ነበር። በመሐሪነቱ ደግሞ ራሱን ሰው ሆኖ የሰውነትን ሥራ ሁሉ ሰርቶ ከኃጢአት በቀር የሰውነትን ድካም ሁሉ ተቀብሎ ስለ አዳምና ስለ ልጆቹ በሞት ራሱን መስዋዕት አድርጎ አቀረበ። ይህ መስዋዕት ፍጹም ነው። ስለ እኛ ራሱን ያቀረበው የማያልፍ የማይለወጥ መስዋዕት ሃይማኖተ አበው ምዕራፍ 36 ቁጥር 25 ላይ የማይሻር የማይለወጥ ካህን እርሱ ነው። የክርስቶስ ደም ብቻ ከኃጢአታችን ሁሉ ሊያነጻን ይችላል። ከአባቶቻችሁ ከወረሳችሁት ከማይጠቅም ስራችሁ የተቤዣችሁ በሚጠፋ ብር ወይም በወርቅ እንዳይደለ ታውቃላችሁ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ላይ። ክርስቶስ እንደ ፍትሐዊነቱ የአዳምን ፍርድ አጸና፣ እንደ መሐሪነቱ ደግሞ ስለ አዳም በሞት ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከሲኦል ወደ ገነት አወጣን። ይህ መስዋዕት በየቀኑ ቢሰዋም በኃጢአት ካላሳደፉት አንድ ጊዜ ከተቀበሉት በኋላ ሌላ ጊዜ አያሻም። ነገር ግን ሰው የኃጢአት ባሪያ ስላለው ሞትም ቀጠሮ ስለሌለው ክርስቲያኖች ይህንን ቅዱስ ሥጋና ክቡር ደም በየጊዜው እንዲቀበሉ ቤተ ክርስቲያን ዘወትር ታበረታታለች። በመጨረሻም የክርስቶስ መስዋዕትነት ላንተ ላንቺ ምን ትርጉም አለው? ይህንን የዘላለማዊ የድኅነት መንገድ ለመቀበል ዝግጁ ነሽ? ዝግጁ ነህን? የሚል ጥያቄ ለሁላችሁም አቀርባለሁ። ውድ ተከታታዮቻችን ቪዲዮአችንን like፣ share በማድረግ እንዲሁም ቤተሰብ ካልሆናችሁ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ይቆየን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።